ሰላም ተመልካቾቻችን፣ እንዴት ናችሁ? ይህ ቻናል አዳዲስ ነገሮችን ወደ እናንተ የማቀርብበት ቻናል ነው። ከተመቻችሁ like እና subscribe ማድረጋችሁን እንዳትረሱ። በዛሬው ቪዲዮ ይዤላችሁ የመጣሁት እንደተለመደው Canon Daily የሚባል website አለ። ልክ እንደ ጋዜጣ አይነት ነገር ነው እና በየዓመቱ መጨረሻ ላይ በውበታቸው አማላይ የሚባሉ በየሀገራቱ ያሉትን የወንዶች ስም ዝርዝር ይፋ ያደርጋል እና የኢትዮጵያን ደግሞ December 30 2021 ላይ ይፋ አድርጎ ነበረ እና በዚህ ደረጃ ላይ እንግዲህ ጠቅላይ ሚኒስትራችንን ጠቅላያችንን በ20ኛነት አስቀምጧቸዋል። ይሄ በጣም fair አይደለም እና ይህንን ከሰሙ ጠቅላያችን እንግዲህ የውበት ጦርነት እንደሚያስነሱ አልጠራጠርም። እንግዲህ top five ኦቹን አሳያችኋለሁ። እስከ 21 ድረስ ነው የሚያወጣው። አምስቱን እነግራችኋለሁ። እስከ ቪዲዮ መጨረሻ ድረስ አብራችሁን ቆዩ። Like ማድረጋችሁን እንዳትረሱ። ያው ቅድም እንዳልኳችሁ እንግዲህ አብይን ጠቅላያችንን በ20ኛነት ነው ያስቀምጣቸው። ይህ በጣም fair ያልሆነ ስራ ነው፣ ግን ምንም ማድረግ አይቻልም። እሱ ባፉ ነው እያማለለን ያለው እንጂ ምንም በውበቱ እያማለለን አይደለም ማለት ነው 20ኛነት ከተቀመጠው። ሌላው ደግሞ የምታውቁት ታዋቂው ዘፋኝ ጎሳዬ ተስፋዬ በ19ኛነት ደረጃ ነው የተቀመጠው። ሌላው ደግሞ በዘፈኖቹ በጣም የምትወዱት በጣም ጎበዝ የሚባል አርቲስት ቴዲ አፍሮ በ14ኛ ደረጃነት ነው ያስቀመጣቸው። ሌላው ደግሞ በትወና ሙያ ላይ የምታውቁት ሙሐመድ ሚፍታህን በሰባተኛነት ደረጃ ነው ያስቀመጠው። ሌላኛው ስድስተኛው ላይ ደግሞ ካናዳዊው ራፐር ዊክንድ፣ ያው ኢትዮጵያዊ የዘር ግንዱ ከኢትዮጵያ ቢነሳም ትውልዱ ይሁን ምናምኑ ብቻ አላውቅም ካናዳዊ ነው እና እሱ በስድስተኛ ደረጃነት የተቀመጠው። በአምስተኛ ደረጃነት የተቀመጠው ደግሞ ማነው? ዮሐንስ ገመቹ ይባላል። ይህ ሰውዬ የማላውቀው፣ የምታውቁት ሰዎች እስቲ ምን እንደሚሰራ ምናምን comment ላይ ጻፉልን። በአራተኛነት የተቀመጠው ዘፋኙ ማይኪ ሽዋ ነው። ሶስተኛ ላይ ያለው ተወልደ በቀለ፣ ይህንንም ሰውዬ አላውቀውም፣ የምታውቁት ሰውዬ ስለሱ information መጻፍ ትችላላችሁ comment ላይ። በሁለተኛነት የተቀመጠው ደግሞ ዮሐንስ አስፋው ይባላል። ይህንንም አላውቀውም። ዮሐንስ አስፋው ይባላል። በሁለተኛ ደረጃነት የተቀመጠው። በአንደኛ ደረጃነት የተቀመጠው ደግሞ ማወቅ አልጓጓችሁ? ረጅም ሰዓት ረጅም ጊዜያትን እየመራ የሚገኘው ያው የምታውቁት እናንተ ባልነግራችሁ ለራሱ የምታውቁት ነው። በማስታወቂያ ስራዎች ላይ በትወናዎች ላይ በጣም ጎበዝና የተሳካለት ሰው ነው። እሱም ግሩም ኤርሚያስ እና ዛሬ ይዤላችሁ ያመጣሁላችሁ ከ1 እስከ 20 ብዙ እንትን አለ። መሀል ላይ እነ መርከብ ወይኒቷም አሉ፣ እነ ሀሁ ቢትስም ምናምን አሉ። ብዙ ሰዎች ናቸው። ግን ያው top five የሚባሉት እንደዚህ እንደነገርኳችሁ ዮሐንስ ገመቹ፣ ማይኪ ሽዋ፣ ተወልደ በቀለ፣ ዮሐንስ አስፋውና ግሩም ኤርሚያስ ናቸው። ግን still የአብይ ነገር በጣም አነጋጋሪ ነው። እንዴት 20ኛ ይቀመጣል? ለማንኛውም የዛሬው ቪዲዮ ይህንን ይመስል ነበር። አጠር አጠር ያሉ መረጃዎችን እንደዚህ ቶሎ ቶሎ ወደ እናንተ እንዳደርስላችሁ የምትፈልጓቸው idea ዎችን comment ላይ ጻፉልኝ። ከተመቻችሁ like እና subscribe አድርጉ። እስከ በሌላ ቪዲዮ እስከምንገናኝ ድረስ ሰላም።